እኛ ትንሽ አርቀ ነው ነበር። ቀጣይ ዓመት መጨረሻ ነበር ያልነው። አሁን ግን ቀጣይ ዓመት ግማሽ እንዳለ ዱባይ ሰርጋችንን እናደርጋለን ማለት ነው። ሁላችሁም ታድማችኋል።
ኧረ ብላ በስመ አብ ጠግቤ ነው የመጣሁት በጣም።
ኧረ ቀልድ አልቀመስክም ምግባቸውን ጉረስ አንተ።
ኧረ ብላ ዘጭ ብዬ ነው የመጣሁት።
ላቅምስህ አንድ።
ዘጭ ብዬ ነው የመጣሁት።
አይጎዳህም። አንድ ቆይ ካልጫው ላድርግልህ። ጸዴ ነው ምግባቸው የመጨረሻ በቃ።
እሺ፣ አንዴ ብቻ ነው።
በጣም አሪፍ።
ያው የሚቀድም ነገር አለ። የሰርጉ ነገር ያው ብዙ ጊዜ እንላለን እናወራለን፣ ግን ሰርጉ ምን እሺ ነው አብርሽ ዘገየ።
ለሁላችሁ እንመልስላችሁ ነው። ቆይ
አዎ ይሄ ነገር በቃ ያሳስባል። ገብቶሃል?
እኛም ቦርጫችን እየበዛ ነው፣ ቦታ እንዳናጣ መብያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? እንግዲህ ዛሬ ደግሞ በአዲስ መልክ በአዲስ ቪዲዮ ከች ብለናል፣ ደስ በሚል ሁኔታ። እንግዲህ ወደዛ ሄድን ደግሞ ደስታቸው ምንድን ነው? የቁርጥ ቀን ቪዲዮ ነው ዛሬ፣ በቃ የውስን ቀን ማለት ነውና ውሳኔያቸው ምንድን ነው የሚለውን አብረን የምናይ ይሆናል። አንዴ መድረክን እንግዲህ ለሰርገኞቹም ለፍቅረኞቹም ብለናል። እንግዲህ አንዴ ገባ በሉልኝ እባካችሁ ግቡ በክብር።
እኛ ትንሽ አርቀ ነው ነበር። ቀጣይ ዓመት መጨረሻ ነበር ያልነው። አሁን ግን ቀጣይ ዓመት ግማሽ እንዳለ ዱባይ ሰርጋችንን እናደርጋለን ማለት ነው። ሁላችሁም ታድማችኋል።
ዱባይ ላይ ሰርጋችን እናደርጋለን፣ ሁላችንም ጠርተናል፣ እንዳትቀሩም ብለናል። አሃ እንዳትቀሩ ብለናል። እንግዲህ እንዳትቀሩ ሁላችሁም ሰርግ በዱባይ ተጠርታችኋል። እንግዲህ ሰርጋቸውን እንሰርጋለን፣ እንበላለን፣ አንቀርም፣ እንመጣለን ትላላችሁ። እንግዲህ እዛ ቅርብ ያላችሁ ሄዳችሁ ተሰርጋላችሁ። ለማንኛውም ጥሩ ነው። በምን መልኩ ነው እንግዲህ ሰርግ ዱባይ ላይ የምናሳልፈው? አብርሽዬ ቀጥል እስኪ። አይቶፋ አይቶፋ ይመችህ አባት። እንግዲህ ሰርጋውን እንግዲህ ተጠርታችሁ ደግሞ ይሄ የመሰለ መብላት አለባችሁ። ሰርጉ ላይ ተገኝታችሁ።
አልቀመስክም ምግባቸውን ጉረስ አንተ።
ኧረ ብላ ዘጭ ብዬ ነው የመጣሁት።
ላቅምስህ አንድ።
ዘጭ ብዬ ነው የመጣሁት።
አይጎዳህም። አንድ ቆይ ካልጫው ላድርግልህ። ጸዴ ነው ምግባቸው የመጨረሻ በቃ።
እሺ፣ አንዴ ብቻ ነው።
በጣም አሪፍ። ሚጥሚጣ ትፈልጋለህ?
ለመቅመስ አንዴ ምንድን ነው የሚጥሚጣ?
ሚጥሚጣ ላድርግልህ።
ሰው በባል አድርጎ በቃ
ለነገሩ
ይሄ በጥርሱ ነበር ማለት
ተለቅ ላድርግልህ።
አዑዙ ቢላህ የምር ይሄን ሊያስጨርሳል። እና እስኪ ወደ ሰርገኞች እንመለስ። የምር በጣም ደስ ብሎኛል። ውሳኔያቸው በጣም ምርጥ ውሳኔ ነው። እስኪ ለማንኛውም እንግዲህ ስለ ሰርጉ ጉዳይ በደንብ ማወቅ ስለሚፈልግ ኤፍራይም እንግዲህ ምን ትላለህ? እስኪ ጥያቄን አቅርብ እንጂ።
ያው የሚቀድም ነገር አለ። የሰርጉ ነገር ያው ብዙ ጊዜ እንላለን እናወራለን፣ ግን ሰርጉ ምን እሺ ነው አብርሽ ዘገየ።
ለሁላችሁ
እንግዲህ በጣም ምርጥ ጥያቄ ነው። ሰርጉ ምንሼ ነው አብርሼ? እንግዲህ አብርሽዬ መልስህን እንግዲህ ለሁላችንም ጠቅልል አድርገን እንድትመልስ እንፈልጋለን። እስኪ መቼ ነው እንዴት ነው የሚለው ነገር መልስልን።
መልስላችሁ ነው። ቆይ
አዎ ይሄ ነገር በቃ ያሳስባል። ገብቶሃል?
እኛም ቦርጫችን እየበዛ ነው፣ ቦታ እንዳናጣ መብያ።
አምባሳደር የሱፉን
የሱፉን ቦታ እንዳናጣ።
ቦርጫችን በነገራችን ላይ አሁን ሙቀትም እየመጣ ስለሆነ እየበላን የጠጣን ሁሉ ነገር ቦርጭ ስለሚሆን ቦርጭ እየበዛ ነውና በዛ ጉዳይ ላይ እንግዲህ ጥሩ ነው። ሰርጉን ግልጽ አድርግልን። ለማንኛውም እስኪ እንግዲህ ለረጅም ጊዜ ብቻችሁ እየመጣችሁ ነበርና ጓደኞችህን ስትጋብዝ የተሰማን ስሜት ምናምን ነገር ተናገር እንጂ አብርሽዬ።
እርግጠኛ ነኝ። እንግዲህ ትንሽ ተጠፋፍተናል ከነሱም ጋራ። ዛሬ እንግዲህ ሰብሰብ ብለን ጥሩ የምሳ ፕሮግራም ልናሳልፍ ነው ማለት ነው ቤተሰቦቼ። በዚህም ደግሞ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን።
Wow፣ የዛሬ ደስታችሁ በጣም ለየት ያለ ነው። ውሳኔያቸውም ጠርስ በቃ ደስ የሚል ረገጥ ያለ ውሳኔ ነው። ደስ ይላል። ብቻ ሰርጋችሁን እንግዲህ እስኪ ለማንኛውም ሀሳብ እንቀጥል።
እንግዲህ ሰዎች በጣም ልዩ ቀን ነው ለኛ እንዲህ ሰብሰብ የምንልበት ቀን። አብዛኞቻችሁ ናፍቋችሁ ነበረ። ተሰብስባችሁ እስከምናይ ጨንቆናል ምናምን።
በጣም ናፍቆን ነበር። እውነት ለመናገር እንደዚህ ሰብሰብ ብላችሁ ስትሰሩ ድምቅ ነው የምታደርጉትና ዛሬ ራሱ እንዳዩዋችሁ እነ ጆሲ፣ እነ ቶፊቅ በቃ እዚህ ጋር መጥቶ እነ ፍሬም ብቻ አላቅም ደስ ነው የምትሉት። ለማንኛውም ሀሳብ እንቀጥል።
የሚሉ comment ኦችንም እያነበብኩ ነበርና ዛሬ ሰብሰብ ብለን እንግዲህ ሙሉ ሆነን ወደ እናንተ እንመጣላችኋለን ማለት ነው። ቤተሰቦቼ አሪፍ ቆይታ ይኖረናል። ሁላችሁም ደግሞ እንግዲህ ቤተሰቦች ይህንን ቪዲዮ like ማድረጋችሁን እንዳትረሱ። ለኛ ቤት አዲስ
አሁ እንግዲህ ለእነሱ ቤት አዲስ የሆናችሁ subscribe ማድረግም አትርሱ። Like ም አይከፈልበትም። Like ም ገጫ ገጫ አድርጉ። Comment ኣችሁም ስለምነበብላችሁ ጥሩ ጥሩ comment ጻፉ። ደስ ይላል። እንግዲህ ኤፋ ምን ይላል?
ማካበድ አይሆንብኝ። በጣም ነው የሚጣፍጠው።
አዎ ደስ ይላል።
እንዴት ነው? ከየት የመጣ ነው ይሄ ሙያ? እንዴት ነው? እንዴት ነው? የት ነው የመጣው?
ልጃችን
ሞያሽ ሞያሽ የነገርልሽ ሞያሽ ሞያሽ ዘርዘርልሽ ትላላችሁ። እንግዲህ ቀመስ ቀመስ ስታደርጉ በጣም ጥፈት አጣፍጣ ሰራቻ ልዩታ። በቃ ሞያም አላት ማለት ነው። እናንተ ሁሉ ነገር አላት፣ ጸባይ ብቻ አይደለም። Wow ደስ ስል። ለማንኛውም እስኪ ጥያቄ እንቀጥል አባቴ።
ፈር ነው።
ያው የሚቀድም ነገር አለ። የሰርጉ ነገር ያው ብዙ ጊዜ እንላለን እናወራለን፣ ግን ሰርጉ ምን ነው አብርሽ ዘገየ።
ለሁላችሁም
ዘገየ ዘገየብን ዘገየ ዘገየብን። አዎ የሰርጉ ጉዳይ ዘገየና የሁላችንም ጥያቄ ስለሆነ ጠቅላላ አድርገህ እስኪ መልስ። የኔም ጥያቄ ነው፣ የኤፋም ጥያቄ ነው፣ የልጅ ቶፊቅ ጥያቄ፣ የሁሉም ሰው ጥያቄ ነውና የጆሲም የተመልካች ሁሉም ሰው ጥያቄ ነው። እሱን ነገር ጠቅላላ አድርገህ እስኪ መልስ።
አዎ ይሄ ነገር በቃ ያሳስባል። ገብቶሃል?
እኛም ቦርጫችን እየበዛ ነው፣ ቦታ እንዳናጣ ነው።
አምባሳደር የሱፉን
የሱፉን ቦታ እንዳናጣ።
አይ የሱፉ ነገር ያስቸጋሪ ነው፣ አስቸጋሪ ነው። ግን እዚህ ጋር እንዴት ነው? በጣም አምሮባችኋል፣ በጣም ታምራላችሁ። የምር እስኪ እንያቸው።
ቤተሰብ የምር ይዋት እንዴት እንዳማረባት ማለት ነው። By the way ይሄ ልብስ ከኔ ይልቅ አንቺ ላይ እንደሚያምር ታውቂያለሽ?
ሁለታችሁም ላይ በጣም ያምርባችኋል። እውነት ለመናገር ሁለታችሁም እንግዲህ ዲዛይኑም style ኡ ምናምን ነገሩ አቤት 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 በእውነት በጣም ነው የሚያምረው። እስኪ ለማንኛውም
ላይ ያምርብሃል። እውነት ግን ሰላም ሳልላችሁ
ሰላም ናቸው።
ሰላም ውድ
አይዞሽ፣ እኛ እንግዲህ ሁሌም ሰላም እንዳልሽን እኮ ነው። እንግዲህ ሰላም በይን፣ ለማንኛውም ሰላም በይን እስኪ። ሰላምታሽም እኮ ይናፍቀናል። የላ ሀሳብሽን እናቴ ሰላምታሽን።
ቤተሰብ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ እንግዶች ይመጡብናል እና እንግዲህ በጠዋቱ ተደውሎ ተነግሮን እንግዲህ ቶሎ ነው ተብሎ ተደወለልኝ።
በቃ እንግዲህ ጥሩ ነው። እንግዶቻችሁም የሚመጡ እንግዶች ለየት ያሉ ነውና እስኪ ለማንኛውም ጆስ እና ፍሬም እዚህ ጋር እንደው የዛሬ ደስታችሁን እስኪ አንድ ትንሽ ብትሆን ያሳላፋችሁትን እስኪ አንድ።
እናንተ ያው እንዲህ መናገር አልችልም፣ ብቻ ስላገኘኋችሁ ምናምን እንዲሁም ደግሞ በቃ ሁሉም ነገር መልካም እንዲሆንላችሁ በድጋሚ መልካም ምኞቴ ነው።
አረ በጣም ደስ የሚል ነው። እኛም ብናገኛቸው ደስተኛ ነን። እኛም የምንመኝላቸው እንግዲህ ምኞታቸው ተሳክቶላቸው ያቀዱት ያለሙት ያሰቡት ሁሉ ሆኖላቸው አንድ ላይ ማየት እንፈልጋለን። እስኪ ለማንኛውም ጆስዬ ቀጥል ሀሳቤን። በመሀል ገባው አይደለ? ጥልቅ ብዬ በጣም ይቅርታ። ምንም ማድረግ አይቻልም። እንግዲህ አንዳንድ ጊዜ ሀሳብ መስጣት ይሁን ያለ ሀሳብ ስጥ ስጥ ስለምለኝ ነው። ቀጥል።
እናመሰግናለን። ጆሲ 27 ሀሰን።
ጆሲ 27 እንግዲህ በጣም አስታራቂና ፍቅር የሆነ ልጅ ነው። በነገራችን ላይ ገብታችሁ subscribe ብታደርጉትና ብታበረታቱት ቤቱ ላይ ፈታ ነው የምትሉት። እውነቴን ነው የምላችሁ። ጥሩ ነው፣ ጥሩ ነው። እንግዲህ ወደ ሀሰን ተመልሰናል። እስኪ ለማንኛውም የሀሰን ጥያቄ መልስ ምንድን ነው?
ፋሲ ያው የአንቺ ነገር ያው ህዝብ ይፋ አድርገሃል፣ ወልደሃል፣ ከብደሃል። ግን እናንተ በኋላ ደግሞ ያለ ሰው ደግሞ እንዲወልድ እንዲከብድ
እንዲያስወልከው ሰውዬው ተው እንጂ ኮስተር አላለም። ለማንኛውም ጥያቄ እንቀጥል።
ያለን አስተያየት
እሱ እንዳውም ምርቃት ነው ማድረግ ያለበት። ለምን ከኛ step ከፍ ስላለ
አይ ሉፓዬ ምግቡ በጣም ነው የሚጣፍጠው።
ይህ ጥያቄም ወደ ምግቡ ቀይሮታል። የልጁን ጉዳይ አረሳስቶታል። እንደው ልጅ ቶፊቅም እንግዲህ የእሱ ጥያቄ የጋብቻውን ጥያቄ ነው። እስኪ ጥያቄውን እንስማ።
ሰርጉ ነገር አደራ ምለው ይታሰብልን ነው በእኛ እና በተመልካቾች ስም ሰርጉ ይፋጠንልን፣
ይፋጠንልን፣
አዎ ይፋጠንልን፣ አደራችሁ ሰርጉ ይፋጠንልን። እንግዲህ በዱባይ ሸር ወይ እንዴት ነው አለ በቃ ባቅ ያለ ሰርግ ምናምን ነገር ማየት ፈልገነዋል። ለማንኛውም እንግዲህ የእናንተ ሀሳብ ምንድን ነው? ለወደፊቱ እቅዳችሁ፣ አላማችሁ የስንት ልጅ እናትና አባት መሆንስ ትፈልጋላችሁ?
የኔ ፍላጎት አንድ ስድስት ልጅ የመውለድ እቅድ አለኝ።
ሰርጉ ነገር አደራ ምለው ይታሰብልን ነው በእኛ እና በተመልካቾች ስም ሰርጉ ይፋጠንልን።
እኛ ትንሽ አርቀ ነው ነበር። ቀጣይ ዓመት መጨረሻ ነበር ያልነው። አሁን ግን ቀጣይ ዓመት ግማሽ እንዳለ ዱባይ ሰርግ
እሸው ብለናል፣ አሃ እሸው ብለናል፣ ሰርጋችን ዱባይ ነው ብለናል። አሃ ሁሉንም ጠርተናል። ሁላችሁም ተጠርታችኋል እንዳትቀሩ። እንግዲህ ከ6 ወር 2 ወር እና 6 ወር አንተ ከ8 ወር በኋላ ማለት ነው። ጥሩ ነው፣ ጥሩ ነው። ልክ ትምህርቷን ተፈታትና ምናምን አስተካክላ ከጨረሰች በኋላ ድል ያለ ሰርግ እንሰራለን፣ እንበላለን፣ ፈታ እንላለን። ጥሩ ነው። እንግዲህ ሀሳቤን ቀጥል አባቴ።
ይመጣል። ቶፊቅ ልክ እንደወለዳችሁ የስንት ወር ዳይፐር ነው? የ6 ወር ዳይፐር።
እንግዲህ ገና ከመወለዱ ከሰርጉ ቀደም ብሎ ቃል እየገቡ ነው ያሉት። አቤት ፍቅር፣ የሰው ፍቅር ይስጣችሁ። እውነት ትለያለህ ቶፊቅዬ፣ የሰው ፍቅር ይስጣችሁ። ጥሩ ነው። እስኪ ለማንኛውም ሌላውስ ምንድን ነው? እንግዲህ አንተ ስንት ልጅ ልትወልድ ነው? እንግዲህ ገና ከመወለዱ እንደዚህ የተባለው ስንት ልጅ ለመውለድ እቅዱ አለህ አብርሽ?
የኔ ፍላጎት አንድ ስድስት ልጅ የመውለድ እቅድ አለኝ።
እውነት እድለኛ ናችሁ። ይኸው በቃ አይዟችሁ የሚል ሰው ብዙ ነፍስ እኮ ጎናችሁ አለ። የሰው ፍቅር ስጣችሁ። እውነቴን ነው የምላችሁ። አይረሱ።
አይ በጣም እናመሰግናለን ቶፋዬ። በዚህ አጋጣሚ እግዚአብሔር
እውነት ሊመሰገን ይገባል። ሀሳቡ ጥሩ ነው። ጥሩ ሀሳብ አለው። ምንም ማድረግ አይቻልም። እንግዲህ ቻል አድርጎ መቀበል ነው ማለት ነው።
እንደፈቀደው ነው እኔ የምለው ማለት ነው። ያው ከሰርግ በኋላ እኛ ምንም እንጠብቃለን ብዬ አላስብም። ፈጣሪ ባለው ጊዜ ልጅ ይመጣል። ከዛ
የኔ ጥያቄ እንግዲህ የስንት ልጅ አባት መሆን ትፈልጋለህ? እስኪ ተናገር።
እንግዲህ የኔ ፍላጎት አንድ ስድስት ልጅ የመውለድ እቅድ አለኝ።
የስድስት ልጅ አባት ያርግላችሁ፣ ያርግላችሁ። ጥሩ ነው፣ ምኞትህ ጥሩ ነው። ሩታ ግን በዛ ነገር ትስማማለች? እስኪ ሀሳቧን ትቀጥላ። እንግዲህ ያንተን ጨርስና እድሉን ስጣት።
ተው ተው ተው፣ አራት ይበቃኛል። አዎ ይበቃል።
አልተስማማንም።
አልተስማማንም። እንደሱ ስድስት ብሎ አንቺ አራት ማለትማ የለብሽም። እንደውም ስምንት ማድረግ ነበረብሽ። ይደክመኛል፣ አይዞሽ፣ ቶሎ አረጃለሁ ብለሽ ነው። አይዞሽ፣ አይዞሽ። አይ በቃ እንደምንም ተስማሙና ስድስቷን ሙሏት፣ ችግር የለውም። አዎ ኤፍሬምዬ እናስማማቸው። በቃ አልተስማማንም እንጂ አታንሳ፣ እናስማማቸው። እስኪ ቀጥይ።
አስተያየት ይደረግ።
አዎ እንደ ፍቃዱ እሱንም እሺ፣ እንደ ፍቃዱ ብለን እናልፈዋለን። ፈጣሪ እንደ
አዎ እሱ ያለው እሱ የፈቀደው ነው የሚሆነው። እንደዛ ነው የሚሻለው፣ እንደዛ ነው የሚሻለው። ቀጥል ሀሳቤ።
ፈቀደው እና ያለው ጥያቄ ነበረ። ኤፍሬም ተመልሷል ብዬ አስባለሁ አይደል?
እናመሰግናለን።
አዎ እናስመዘግባለን። በትንሹም ቢሆን ጥያቄ ተመልሶልናል። አሁን በቃ እየተረጋጋን እየመጣን ነው። መስመር እየያዝን እየመጣን ነው። ያሉ ነገሮችን እንግዲህ በሂደት ጸሎትም እያደረገን ከጎናችሁ ነን። በርቱልን። ኤፍሬም ሀሳብ እንቀጥል።
ዛሬ እንግዲህ አብርሽና ሩታ ቤት እኔ እንግዳ ባልሆንም ብዙ እንግዶች ይዤ መጥቻለሁ። ሩታን ትንሽ ከበድ ያለ ጥያቄ አለባት። ሩት ትመልሻለሽ? አዎ ሩታ ያው
ትመልሳለች። እሷ አንተ ብቻ ለጥያቄ ተዘጋጅ እንጂ ትመልሳለች። እኔ እንደምትመልስ 100% እርግጠኛ ነኝ እነግርሃለሁ። ለማንኛውም ጥያቄው ምን ይሆን ጠይቃት እስኪ።
ተማሪ መሆኗን አብዛኞቻችሁ ታውቃላችሁ። የምርቃቷ ነገርም ያሳስበናል እያላችሁ ነበር። ሩት ይሄ ነገር ትንሽ ብታብራሪ፣ graduate ምርቃትሽን ደግሞ በጣም የሚጠብቁ ብዙ ሰዎች አሉ። ይሄ ነገር ይሄ ላንቺ።
አዎ የትምህርቷ ጉዳይ እውነት እሷን ነገር ግልጽ ታድርግልን። ብቻ እንዴት እንደምታመቻች አመቻችታ የሆነ ነገር ቀለል ብታደርገው ጥሩ ነውና እስኪ ሀሳብሽን እንግዲህ ግለጽ።
ያው የትምህርቴ ነገር አልቀረም ማለት ትምህርቴን አላቋርጥም፣ እማራለሁኝ እና ትንሽ ጊዜ ነው የቀረኝና graduate ም አደርጋለሁ እና
Wow wow wow! ሁሉንም አንድ ላይ እያስኬድሽ ነው ማለት ነው። ጀግና ማለት ይሄ ነው። በቃ ጀግና ማለት ይሄ ነው። እንግዲህ ከዚህ በላይ አላረዝምባችሁ። ያስቀዳችሁትን ያሰባችሁትን ፈጣሪ ያሳካላችሁ። ሰርጋችሁ እንግዲህ ተጠርተናል አንቀርም ብለንም እናስባለን። በጣም ደስ የሚል ነገር ነው። ቤተሰብ ጥሩ ነው። ጥሩ ውሳኔ ነው። ጥሩ ውሳኔ ነው እና እስኪ መጨረሻ ላይ ከመውጣታችን በፊት የምትሉ ነገር ካለ።
ኑሩልን፣ ክበዱ፣ ውለዱ፣ ደጋግማችሁ ውለዱ። ስድስት እንደምትወልድ ድሮ ድሮ ነግረኸኛል፣ ግን ዛሬ ደግሞ ሰባት ይሆን ካሜራ።
አዎ ስምንትም ቢሆን ደስ ይለኛል። እኔ ምን ችግር አለው? ከተቻለ ችግር የለውም። እንግዲህ ውድና የተከበራችሁ የተወደዳችሁ ውድ የሆናችሁ የዘንሾ ቻናል ተከታታዮች ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ።
ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ነባሮቹ ደግሞ እንደተለመደው ጥሩ ጥሩ comment ኣችሁን እና like ኣችሁን እንሻለሁ። ሁል ጊዜም ስለምትከታተሉኝ ከልብ አመሰግናለሁ። ባላችሁበት ሰላም ሁኑልኝ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ወዳችኋለሁ። በሌላ ቪዲዮ እንገናኝ።
መራመድ የሱ